እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እስኪ የተመሰገነ ይሁን። ቪዲዮ ከተመቻችሁ like፣ share ማድረጉ አትርሱ እላችኋለሁ። ዛሬ የኔ ሬሳ ምን እንደሆነ ነግራችኋለሁ። እኔ አንድ ጥያቄ ያለኝ የተፈጠረብኝ ጭንቅላት ውስጥ ማለት ነው። ማርያምን እውነት ነው የምላችሁ፣ አንድ ወንድ ካፈቀረ አውጥቶ ይናገር። ለምን አይናገርም? አሁን ይሄ ልጁ ከሄሉ ፍቅር ይዟል፣ ግን ፍቅር ይዟል። አንቺ ስሜትን አያገባሽም እንዴ? ስሜትን እንዴት አታውቅም ይላል። ስሜቷ እንዴት ታውቃለች? ውስጡ ናት እንዴ ያለችው ልጅቷ? ውስጥ አይደለም እኮ ያለችው። ምሳሌ ወይ ካመመ ምን ሆኖ ነው ብላ ትጠይቃለች። ይሄ ደግሞ የእሱ ውስጥ እንዴት ነው የምታውቅ ልጅቷ? እንዴት ታውቃለች? እውነት አሳዘነች። የእነሱ ቪዲዮ ሲያይ በጣም አሳዘነች። ሄሉ ምስኪን ናት። እውነት እኔ ቢሆን ይሄ ሁሉ ሰዓት አለ እኔ እንጃ አልለማመጥም። እሷ በጣም ትዕግስተኛ ናት። አንደኛ ደግሞ ራሷ የምትተማመን ሴት ናት። የእሷ ቪዲዮ ከዚህ በፊት ብዙ አይቻታለሁ። አንደኛ እሷ እኔ ጋራ አትቀረቢ፣ ታይኝ፣ አንፈልግም። ብዙ ሰዎች ወደ እኔ መጥቶ መጨረሻ ላይ እኔን ትቶ ይሄዳሉ። እኔ ጓደኛ የሚባል አልፈልግም ህይወቴ ውስጥ ብላ ነበረች ከዚህ በፊት የእሱ ራሱ ማለት ነው። አይ እኔ እንደ ሌሎቹ ሰዎቹ አይደለም፣ ያለ ነገር አብረን ነው የምንፈታ፣ ችግር ካለስ አብረን ነው የምንፈታ፣ እኔ እንደዛ አይደለም ብሎት ይሄንን መልሶታል። እውነት ነው የምላችሁ። እና እሷ መጀመሪያ ራሱ አወቀች፣ በቃ ታውቃለች ማለት ነው። ውስጧ ያውቃታል። ውስጧ ስለአማቃት በቃ ሁሉ ሰዎቹ እንደዛ ነው ብለህ ታስባለች። አሰበች፣ ተናገረች። እሱ ግን እኔ እንደሱ አይደለም አትሳሳች ብሎታል። አሁንስ ሂጂ ሂጂ፣ እኔ አንቺ ማታ አንፈልግም፣ አንቺ ማታ አንፈልግም፣ ሂጂ። እንዴ ትሄዳለች። አገሯ ከገባችስ ይባላል እንዴ እንደዚህ? እውነቴ ነው። እሱ ተሳስቷል። እግዚአብሔርን ፍቅር ከያዘ አንተ ልጅ ፍቅር ከያዘ አውጥታ ተናግራት። የአንቺ ፍቅር ይዞኛል፣ እንደዚህ እንደዚህ ስለሆንኩ የኔ ስሜትን ተቆጣጠር፣ ወይ ከሰው ጋር አታወሪ፣ ወይ አትቀለድ። ብዙ ነገር እኮ ነው የሰው ልጅ የሚሉ ማለት ነው። ስለዛ ሰው አሁን ምንም የሆነ ልጁ አታውቅም። አንተ ሰውዬው ተሳስቷል። እሺ እውነት ነው የምልህ፣ ወደ ራስን ተመልሰው። እውነት እኔ በጣም ነው ያሳዘነች ልጅቷ። እግዚአብሔርን እኔ ቢሆን እግዚአብሔር በድንጋይ ነው የምልህ። እንዴ እቺ ከፊቴ ጭራሽ ትናንትን ጭራሽ ደግሞ በአንቺ መኪና እየሄድሽው እኮ መሄድ ራሱን አንችልም አላት እኮ። እንዴ ምን ነው አንተ ብላ አይደለም እንዴ ሀገሩን ትታ የመጣችው? አንተ ብላ አይደለም እንዴ ከአንተ ጋር የትም ቦታ የምትሄድ? እዛ ብቻ ናታ እንደዛ የምታርጋት። አውጥታ ተናግራት። እንዴ የሆንኩ ነገር ችግር ካለ ችግርሽ ይሄንን ነው። እኔስ ቢሆን አንቺስ ቢሆን እናንተ ምን ትላላችሁ? እዚህ ቪዲዮ ላይ እውነቴ ነው የምላችሁ። አንድ ሰው ችግሩሽን ወይ አልተናገረም፣ አውጥቶ ካልተናገረ ምንድነው የሚባል? መናገር ነው። ፍቅር ካዘ አንቺ ፍቅር ይዞኛል ካላስ ጠይቃት፣ ጠይቃት፣ እስቲ ጠይቃት፣ እናያለን፣ ጠይቃት። እኔ ወድጄሽ ነው እንደዚህ ሆንኩ በያት መጨረሻ ላይ። እውነቴ ነው የምልህ፣ አንተ እየጠበቅን ነው ሁላችን ማለት ነው። እሱ ያን ቪዲዮ እያየ ሰው ሁላችን አንተ ነው የምንጠብቅ። እንደዚህ ተሳስቷል አንተ ልጅ፣ እውነቴ ነው ተሳስቷል። የአንተ ስሜት አታውቅም። እሷ እንዴት ታውቃለች? ምኑ ነው የምታውቅ ስሜቷ እንዴ? አንተ ውስጥ እኮ አይደለችም ያለችው እቺ ልጅቷ ውስጡ አይደለችም ያለችው። በውጭ እኮ ጓደኛ ናት። አብረን ብዙ ነገር ታወራላችሁ፣ አብረን ታሳልፋላችሁ ይሆናል። እሱ ራሳችሁ ምስጢር ራሳችሁ ነው የምታውቁ። ይሄን ደግሞ ሚዲያ ላይ አውጥቶ አንቺ ሴት አይደለሽም፣ አንቺ ምንም የሚገባሽ ነገር የለም፣ የሰው አትረጂም። ኧረ እንደ ሄሉ የሚረዳ ሰው የለም። እውነት ጀግና ሴት ናት። እኔ ብዙ ነገር ነው የተማርኩ እሷ ላይ ማለት ነው፣ እንደ ራሴ ማለት ነው። ለምን የሰው ወሬ ጆሮ እንዳይሰጥ ነው ያደረገችኝ እሷ ማለት ነው። ለምን ባሉ እውነቴ ነው የምላችሁ፣ ካራ ልመለሳችሁ ከዚህ በፊት በሚዲያ መጥቶ እሷ ልጅ አይደለችም ትልቅ ልጅ ናት፣ ልጅ አላት ምናምን ብሎ ተወራት። ከዛ ሄደ ልጅ አለሽ እንዴ ለምን አትናገረኝም አላት። እሷ ደግሞ ተመልሳ ምን አደረገችው? የእሱ ላይ prank ሰራች፣ አዞረችው። እነሱ እንደ ሚዲያ ላይ እንዲያዞሩ እሱን አዞረች ተመልሳ ማለት ነው። እውነቴ ነው የምልህ፣ ለምን ጀግና ሴት ናት። አንዳንድ ቢሆን ታለቅሳላችሁ ወይ የራሳችሁን ደብቃችሁ መጣችሁ እሷ ላይ አፋችሁን ትከፍታላችሁ። እሷ ግን ምን ችግር አለ? ልጅ ማለት እኮ ስጦታ ነው። እግዚአብሔር ቢሰጠኝ ልጅ አለኝ፣ አዎ አለኝ፣ ምንም ችግር የለም እኮ ምንድን ነው መጨነቃችሁ ነገር አለ እንዴ ብላ ተናገረች።
ምን ግዙኝ ብያችሁ ነው? ልጄ ተቸግሮኛል ርዱኝ ብያችኋል? አላልኩም። ምን ሆናችሁ ነው እናንተ ታዲያ ብላ ተናገረች። አዎ ምን ሆናችሁ ነው? እውነቴ ነው። ልጅ ቢኖርስ አለኝ። አዎ አለኝ። እንዴ አንተ ምን አገባ? እነሱ ምን አገቡ አለች። እውነቴ ነው። ምን አገቡ እነሱ ምን አገቡ? አንቺ ምን አገባ? አንተ ምን አገባ ስትይ እኔ ደስ አለኝ። ለምን ምን አገባችሁ? እሱስ ምን አገባ? خلاص አሁን ምሳሌ ልጅ ቢኖራትስ አሁን አይደለም እንዴ የመጣ ፊትን ኮስተርተርተር። ይሄ ወንድ ልጅ እኮ በዚህ ነው የምታወቅ። እናንተ ሴቶች ፊቱ እንዴት እንዲያረጌ ሰላምታ ራሱ በስነ ስርዓትን ሰላም አላላትም። እውነቴ ነው የምላችሁ እግዚአብሔርን በዛን ጊዜ ነው ሄሎ አንቺ ተስፋ ቆርጠሽ ወደ ሀገርሽ መመለስ አለብሽ። እኔ እውነቴ ነው የምልሽ እግዚአብሔርን አንቺ በጣም ጎበዝ ነሽ። አንደኛ ደግሞ በፍቅር እንኳን የተጎዳች ሴት ናት። እግዚአብሔርን እውነቴ ነው የምላችሁ። ሴት ልጅ ደግሞ እንደዚህ ማናገሩ ጥሩ አይደለም። ይሄ አዲስ አበባ ያለው ልጁን እውነቴ ነው። ስሙ ራሱ መጥራት አልፈለግኩም። እኔ በጣም ነው ያስጠላኝ፣ በጣም ነው የተናደርኩ፣ በጣም ማለት ነው። ስለሱ በጣም ተናድጃለሁ። እውነት አንቺ ምን አገባሽ ማለታችሁን አይቀርም። እኔ እንኮ ሴት ነኝ። ሴት ልጅ ደግሞ የነገር ስታይ ያስናድዳል። እናንተስ ማለት ያስናድዳል። የኛ ቪዲዮ ማያችሁ ሰዎች ማየት ትችላላችሁ። እኔ አንቺ ማየት አልፈልግም፣ ሂጂ ከህይወቴ ውጪ። አንቺ ስሜቴ አይገባሽም፣ አታቅም፣ የምታቅ ሰው አይደለሽም ምናምን። እሷ ብዙ ነገር የምታውቅ ልጅ ናት። እውነቴ ነው የምላችሁ እግዚአብሔርን ብዙ ነገር የምታውቅ ልጅ ጎበዝ ልጅ ናት። እውነቴ ነው የምልሽ። እኔ ደስ ትለኛለች ከምንም በላይ ማለት ጀግና ሴት ናት። በጣም ማለት ነው። በጣም ጎበዝ ናት። የወሬ ቦታ ማትሰጥ ልጅ ናት።